بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። የሙሐረም ወር የነቢያችን ዓለይሂ ሰላቱ ወሰላም ቤተሰቦች 70 የሚጠጉ ቤተሰቦቻቸው በአንድ ጊዜ በአንድ ስፍራ በአንድ ቦታ የተገደሉበት ዕለት ነው። ይህ ሙሐረም አሁን ያለንበት ወር ነቢዩላህ ሙሳ ዓለይሂ ሰላም ከአማኞች ተከታዮቻቸው ጋራ ከፊርዓውን አላህ እነሱን ነፃ ያወጣበት፣ ፊርዓውንን ደግሞ አላህ ያሰመጠበትም ዕለት ነው። ሙሐረም አላህ ከፈጠራቸው 12 ወራቶች ውስጥ አንደኛውና إن عدة الشهور عند الله 12 شهرا في كتاب الله ብሎ አላህ ከተናገር ውስጥ ክብር ከሰጣቸው ያበለጣቸው ያስበለጣቸው ወራቶች ውስጥ አንዱ የሙሐረም ወር ነው። በሙሐረም 61ኛው ዓመተ ሂጅራ ላይ የነቢዩ ሰለላሁ ዐለይሂ ወሰለም የልጅ ልጅ የሆኑት ሁሰይን የዘይድ ኢብኑ ማዊያን አገዛዝ አልቀበልም ብለው ሐሳባቸውን በገለጹበት ዕለት ላይ የዚድም ሁሴን የእሳቸውን ንግስና እንዲቀበላቸው በብዙ መንገድ ሲያስገድዷቸው ነበር። ሁሴንም አልቀበልም አሉ። በዚህን ጊዜ ኢራቅ ኩፋ፣ ሶሪያ አካባቢ ወይንም ኩፋ የሚገኙ ሺዓዎች ለሁሰይን ለነቢ ሰለላሁ ዐለይሂ ወሰለም ለልጅ ልጅ ደብዳቤ ላኩለት። ናና ወደኛ ተጠለል፣ ከኛ ሰራዊት እንሰጣሃለን፣ እንደዚሁም ወደ መዲና አብረንህ እንዘምታለን ብለው መልእክት ላኩለት። ሁሰይንም እሺ ብሎ ቤተሰቡን እንዳለ ጠቅልሎ፣ የነቢ ሰለላሁ ዐለይሂ ወሰለምን ቤተሰብ ጠቅልሎ ወደ ኩፋ ጉዞ ሊያደርግ ሲል ታላላቅ ሰሓቦች እነ ዓብደላህ ኢብኑ ዓባስና ሌሎች ሰሓቦች ሁሴን እንዳይሄድ፣ እንደዚሁም ደግሞ ሺዓዎች የሚናገሩት ንግግር ወጥመድ መሆኑን መቼም በቃላቸው እንደማይገኙ ለሁሴን ነገሩት። ሁሴንም ሊቀበላቸው አልቻለም። እምቢኝ አለ፣ ሄዳለሁ አለ። በስተመጨረሻ አብዱላህ ኢብኑ ዓባስ እንደው ሄዳለሁ ብለህ ከወሰንክ ብቻህን ሂድ፣ የረሱልን ሰለላሁ ዐለይሂ ወሰለም ቤተሰብ የኛ አማና ናቸው። ረሱሉ ሰለላሁ ዐለይሂ ወሰለም ከመሞታቸው በፊት ቤተሰቦቼን አደራ አማና ብሎ ነው የሄዱት። የእሳቸውን አማና እንድንጠብቅ ትተህ ሂድ፣ ብቻህን ሂድ አሉት። ሁሴንም አይሆንም፣ ሙሉ ቤተሰቡን ይዤ ሄዳለሁ አለ። ተነስቶ ከመዲና ለቆ ጉዞ ጀመረ። መንገድ ላይ ያለ ከርበላ የምትባል ኢራቅ ክልል ውስጥ ስፍራ ላይ ሲደርስ ሺዓዎች እንደከዱትና ሊገሉት እንደሆነ ገባው። የዚህን ጊዜ ሁሴን እጅ ከመስጠት ይልቅ እንደ ጀግና ሞት ተዋግቶ ሸሂድ ሆኖ መሞትን መረጠ። ከፍተኛ ቁጥር ካላቸው ከሺዓ ሰራዊቶች ጋር ውጊያ አድርጎ ሸሂድ ሆኖ እዛው ከርበላ የምትባል ስፍራ ላይ ተገደሉ። ከሳቸው ጋር አብሯቸው 70 የሚጠጉ የረሱሉ ሰለላሁ ዐለይሂ ወሰለም ቤተሰቦች አለቁ። ይህ ሁሉ የተከሰተው በሙሐረም ነው። ያ ብቻ አይደለም። ሁሰይንን ከገደሉት በኋላ አንገቱን ቆርጠው ወደ ኢራቅ ከተማ ይዘው ሄደው በእንጨት እያንጠለጠሉ ልጆች እንዲጫወቱበት ሰጥተዋቸው ነበር። በሙሐረም ወር የተፈጠረ በእስልምና ታሪክ አሳዛኝ ታሪክ ተብሎ የሚቀመጥ አንድ ቂሳ ነው ይሄ። እንደዚሁም ረሱሉ ሰለላሁ ዐለይሂ ወሰለም ሙሐረምን ለምን መጾም እንዳለብን ሲነግሩን፣ ሙሐረምን መጾሙ ምን ያክል ደረጃ እንዳለው ሲናገሩ፣ አንድ ቀን የአላህ መልክተኛ ዓለይሂ ሰላቱ ወሰላም መዲና ገቡ። መዲና ሲገቡ የሁዳዎችን አገኟቸው። የሱሙነ የውመን አሹራ፣ የአሹራ ቀንን የሙሐረም 10ኛ ቀንን እየጾሙ ነበር።
ፈቃሉ ነቢ ሰለላሁ ዐለይሂ ወሰለም አሏቸው፣ ምንድን ነው ይሄ ጾም? ምንድን ነው የምትጾሙት ብሎ ሲጠይቋቸው ሃዛ የውሙን ዐዚም ወሁወ የውሙን ነጃ ላሁ ፊህ ሙሳ፣ ይህ ትልቅ ቀን ነው። አላሁ ስብሓነሁ ወተዓላ ነቢዩላህ ሙሳን ነጃ አውጥቶ ፊርዓውንን ያሰመጠበት ዕለት ነው። ለዛ ነው የምንጾመው፣ አላህን ለማመስገን ነው ብለው የሁዳዎች ለረሱሉ ሰለላሁ ዐለይሂ ወሰለም መልስ ሰጧቸው። ረሱልም ሰለላሁ ዐለይሂ ወሰለም አና አውላ ቢሙሳ ሚንሁም፣ እኔ ለሙሳ ከነሱ አቅረቡ እኔ ነኝ፣ ሙሳ ለእኔ የቀረበ ነው ከነሱ ይልቅም። ነቢዩ ሰለላሁ ዐለይሂ ወሰለም አሽሯን 10ኛውን ቀን ፈሳመሁ ወአመረ ቢስያሚሂ፣ እሳቸውም ጾሙ፣ እመቶቻቸውም እንዲጾሙ አዘዙ። ሲያዙ ምናሉ ነቢ ሰለላሁ ዐለይሂ ወሰለም? እንደው አላህ አሉ ሀያት ከሰጠኝ እድሜ ከሰጠኝ መጪውን ዓመት የምደርስ ከሆነ 9ኝና 10ን አንድ ላይ አድርጌ እጾማለሁ። የሁዳዎች 10 ብቻ ነበር የሚጾሙት። 9ኝና 10ን አንድ ላይ ጥንድ አድርጌ እጾማለሁ አሉ። ለምንድን ነው ነቢ ሰለላሁ ዐለይሂ ወሰለም ይህን ያሉት? 9ና 10ን መጾምን የፈለጉት ከየሁዳዎች ለመለየት ነው። እነሱ 10ን ብቻ ስለሚጾሙ እኔ ደግሞ 9ን ጨምርበትና ከነሱ እለያለሁ ብለው ነበር። አጀላቸው ደርሰው የአላህ መልክተኛ ዓለይሂ ሰላቱ ወሰላም መጪውንም ዓመት አልደረሱም። ግን የነቢዩ ሰለላሁ ዐለይሂ ወሰለምን ጉጉት እዚህ ጋር ተመልከቱ። የዛሬ ዓመት አሉ አላህ የሚያደርሰኝ ከሆነ እጾማለሁ አሉ። ኸይር ስራን እንዴት የአላህ መልክተኛ ዓለይሂ ሰላቱ ወሰላም እንደሚጣደፉበትና እንዴት እንደሚጓጉለት። ግን ነቢ ሰለላሁ ዐለይሂ ወሰለም የተመኙትን አላህ አልሰጣቸውም። አሁን እኛ የሙሐረም ወር ውስጥ ገብተናል፣ አሹራ ነው። ስለዚህ በዚህ ቀናቶች ውስጥ ጾምን መጾም የነቢ ሰለላሁ ዐለይሂ ወሰለም ሱናን ሐይ ማድረግ ነው። ነቢ ሰለላሁ ዐለይሂ ወሰለም የአሹራን ጾም የጾመ ሰው አጅሩ ትልቅ እንደሆነ የተናገሩበት ሐዲስም አለ። የአሹራ ጾም መጾም አሉ ዩከፊሩ ሰነተ ለቲ ቀብለሁ፣ የአንድ ዓመት ያለፈን የአንድ ዓመት ወንጀል ያስምራል አሉ። ይሄ ቀላል አጅር አይደለም። የአንድ ዓመት ወንጀል የሚያስምር ትልቅ አጅር አለው። የአሹራን ጾም ነቢያችን ሰለላሁ ዐለይሂ ወሰለም አባ ሁሬራ ባስተላለፉልን ሐዲስ ውስጥ ቃል የውሙ ዓሹራ ካነት ተሱሙሁ ልአንቢያ ፈሱሙሁ አንቱም አሉ። አሹራ ቀን ነቢያቶችም ይጾሙት ነበር፣ እናንተም ጹሙ ብለው አዘውናል። ወላ በጃሂልያው ዘመን እንኳን ይጾም ነበር። አሹራን ጾም ካነት ቁረይሹን ተሱሙ የውመ ዓሹራ ፊል ጃሂልያ። እናታችን አይሻ ባስተላለፈችው ሐዲስ ውስጥ አሹራን ቀን ቁረይሾች እንኳን ይጾሙ ነበር፣ ነቢ ሰለላሁ ዐለይሂ ወሰለም አስከትለዋል። ኢማም ቡኻሪ ነው ሐዲሱን የዘገቡት። ይህን ቀን መጾም አጅሩ ትልቅ ነው። ይህን ቀን መች ነው የምንጾመው? የሙሐረም 9ኛው ቀንና 10ኛውን ቀን ወይንም 10ኛው ቀንና 11ኛው ቀን እንዲያደርገን ብንጾም እጅግ በጣም የበለጠና የተወደደ አጅር አለው ማለት ነው።